الله ندعوك أن تأتي في وسطنا، تملأنا بالقوة، تحيا فينا الآن.
يا الله،
روح الله ندعوك،
روح الله ندعوك،
تأتي في وسطنا.
በየትኛውም የዓለም ክፍል ለምትኖሩና ይህንን የእስልምና ቤተ እምነት አስተምህሮ በመጽሐፍ ቅዱስ እይታ የሚለውን ቁርአንንና መጽሐፍ ቅዱስን በማነጻጸር የምናጠናውን ተከታታይ ትምህርት አብራችሁኝ የምትከታተሉ ሁሉ በያላችሁበት ሰላምታ ይድረሳችሁ። ይህንን ቁርአንና መጽሐፍ ቅዱስን በማነጻጸር የምናጠናውን የቁርአንና የመጽሐፍ ቅዱስ ጥናታችንን ከመጀመራችን በፊት በቅድሚያ ለእስልምና ተከታይ ወንድሞቼና እህቶቼ የማስተላልፈው መልእክት አለኝ። በቅድሚያ እኔ የክርስትና እምነት ተከታይ መሆኔን ላሳውቅ እወዳለሁ። ይህንን ትምህርት ስጀምር የተነሳውበት ዓላማ የእስልምና ተከታይ እህቶችና ወንድሞቼ፣ እናት አባቶቼ ይህንን ትምህርት አብረውኝ በሚማሩበት ወይም አብረን በምናጠናበት ወቅት ላይ እውነትን ወደ ማወቅ ይደርሳሉ። ከዛም በኋላ ዘላለማዊ ሕይወት የት ጋር እንደሚገኝ ለይተው ያውቃሉ። በዚሁም ውስጥ ደግሞ ውሳኔን በራሳቸው ይወስናሉ ብዬ ስላሰብኩኝ በሁለቱም እምነቶች መካከል ላይ ያለውን እውነታዎች ይዤላችሁ ቀርቤያለሁ። ይህንን በምናጠናበት ወቅት ለእስልምና እምነት ተከታዮች በሙሉ ላስተላልፍ የምፈልገው በእስልምና እምነት ላይ ምንም አይነት ጥላቻ የሌለኝ፣ በእስልምና እምነት ምንም አይነት ጥቃት ያልደረሰብኝ የእስላም ወንድሞች፣ እህቶች፣ እናት አባቶች፣ ሕፃኖችን በሙሉ የምወዳቸው መሆኑንና ብዙ የእስልምና ተከታይ ወንድሞች፣ ብዙ የእስልምና ተከታይ ጓደኞች፣ ብዙ የእስልምና ተከታይ እህቶች፣ ብዙ የእስልምና ተከታይ ወገኖች ያሉኝ ስለሆነና የነሱ የነፍስ ጉዳይ ስለሚያሳስበኝ ይህንን ይዤ እንደቀረብኩ እንድታውቁልኝ እፈልጋለሁ። ስለዚህ በትዕግስት ይህንን ትምህርት አብረን እየተማርን ወይም ይህንን ጥናት አብረን እያጠናን እውነትን ወደ ማወቅ እንድንደርስና በመጨረሻ ላይ ውሳኔው የእናንተ ቢሆንም የእኔ ድርሻ ግን እውነትን ማሳወቅ እና ውሳኔውን ለእናንተ መተው ይሆናል። ይህንን ትምህርት ሳዘጋጀው ከጥላቻ በጸዳ መልክ እውነትን ብቻ ለማወቅ ከመነሳት የተነሳ ወይም ደግሞ እውነትን ብቻ ለማወቅና ከሌሎች ጋር በጋራ እውነት የቱ ጋር ነው ያለው የሚለውን ለማግኘት በቀና ልቦና የተነሳ ትምህርት እንደሆነ በዚህ አጋጣሚ ደግሜ ደጋግሜ ላሳስብ እወዳለሁኝ። በዚህ ውስጥ ግን ምናልባት በትምህርት ውስጥ የሚገኙ ጥቃቅን ስህተቶች ቢኖሩ እናንተም በትዕግስት እንድታልፉትና ትችቶችን ወይም ደግሞ ማረሚያዎችን ግን በ comment ብታቀርቡልኝ ወይም ደግሞ በኢሜይል ብትልኩልኝ ስህተቶቼን የማረም መሆኔን በዚህ አጋጣሚ ላሳስብ እወዳለሁ። ሁላችንንም እንድንማር ከሚጠቅመን ነገር ውጪ የትኛውንም አይነት ጸያፍ ነገር ወይም ደግሞ የትኛውም አይነት መልካም ያልሆነ comment ኦችን የማልጠቀምና በዚህ ስፍራ ላይ የማልቀበላቸው ወይም ደግሞ የምሰርዛቸው መሆኔን በዚህ አጋጣሚ ላሳስብ እወዳለሁኝ። ስለዚህ ከዚህ በጸዳ መንገድ በቀና ልቦና ሁላችንም ይህን ትምህርት አብረን እንድንማር ወይም ደግሞ ጥናቱን ቁርአንንም መጽሐፍ ቅዱስንም አብረን እንድናጠና በዚህ አጋጣሚ አደራ እላለሁኝ። ወደ ተከታታይ የቁርአንና የመጽሐፍ ቅዱስ ጥናታችን ከመሄዳችን በፊት በቁርአንና በመጽሐፍ ቅዱስ መካከል ያለውን አንድነትና ልዩነት አጠር ባለ መልክ በሰንጠረዥ አዘጋጅቼዋለሁኝ። ለሁላችንም ለጠቅላላ እውቀት እንዲሆነን ይህንን ሰንጠረዥ በማየት በእስልምናና በክርስትና እምነት መካከል ያለውን አንድነትና ልዩነት አጠር አድርገን ዛሬ እናይና በቀጣይ የእስልምናን ቤተ እምነት አስተምሮ በቁርአን ወደ ተከታታይ ትምህርታችን እንሄዳለን። እንግዲህ በዚህ በ screen ኑ ላይ እንደምትመለከቱት በእስልምናና በክርስትና እምነት መካከል ያለውን አንድነትና ልዩነት ባጭሩ የሚገልጽ ሰንጠረዥ ነው የምናገኘው። በዚህ ሰንጠረዥ ውስጥ የምንማራቸው ነገሮች የክርስትና እምነት ተከታዮች ስለ እስልምና እምነት መሰረታዊ የሆነ እውቀትን የሚያገኙበት ስፍራ ሲሆን፣ በተመሳሳይ ሁኔታም ደግሞ የእስልምና እምነት ተከታዮች በክርስትና እምነት ውስጥ ያለውን መሰረታዊ የሆኑ ነገሮች የምንማርበትና የምናውቅበት ስፍራ ነው። እንደምናየው የእስልምናና የክርስትና እምነት በምን ስፍራ ላይ ነው ተመሳሳይነት ያለው፣ በምን ስፍራ ላይ ነው ልዩነት ያለው የሚለውን በዚህ ስፍራ ላይ አጠር አድርገን በጋራ እናየዋለን። የክርስትና እምነት የተመሰረተው በ30 CE ወይም AD ተብሎ በሚጠራው የጊዜ አቆጣጠር ሲሆን፣ የእስልምና እምነት የተመሰረተው በ622 CE ተብሎ በሚጠራው የጊዜ አቆጣጠር ውስጥ ነው። ይሄ CE እና AD ተብሎ የሚጠራው የጊዜ አቆጣጠር በክርስትና እምነት ተከታዮች በኩል በሁለቱም የስም አጠራሮች ተቀባይነት ያለው ሲሆን፣ በእስልምና እምነት ተከታዮች ዘንድ ላይ ግን CE የሚለው እንጂ AD የሚለውን የጊዜ አቆጣጠር ስለማይቀበሉት CE በሚለው የጊዜ አቆጣጠር ይጠቀማሉ። ምንድናቸው ልዩነታቸው የሚለውን አብረን ስናየው፣ CE ማለት common era ማለት ሁሉም የእምነት ተከታይ የሆኑ ሰዎች ወይም ደግሞ ሁሉም በምድር ላይ ያለ ሰው በሙሉ የትኛውም እምነት ተከታይ የሚጠቀምበት የጋራ የሆነ የጊዜ አቆጣጠር ወይም ደግሞ common era ተብሎ የሚጠራ የጊዜ አቆጣጠር ሲሆን፣ AD የሚለው ግን ከክርስቶስ ሞትና ትንሣኤ ጋር ተያይዞ የሚቆጠር የጊዜ አቆጣጠር ነው። ብዙዎች የክርስቶስን ትውልድ፣ ሞት እና እርገት የማያምኑ ስላሉ፣ እንደዚሁም ደግሞ የክርስቶስን መወለድ ቢያምኑም ሞቱና እርገቱን ደግሞ የማያምኑ ስላሉ፣ ለምሳሌ እንደ እስልምና እምነት ያለው ይህንን ስለማያምኑና ስለማይቀበሉ፣ በዚህ ስፍራ ላይ እንደምናየው ለሁለቱ እምነቶች መለያነት CE እና AD የሚለው የጊዜ አቆጣጠር ተጠቅሶ እናገኛለን። እና የስሙ አጠራር ልዩነት ካልሆነ በስተቀር በዚህ ስፍራ ላይ ብዙ ልዩነት አናይም። ምክንያቱም በቁጥር ላይ ልዩነት ስለሌለው፣ የጊዜው ላይ ወይም በቁጥሩ ላይ የሚያመጣው ልዩነት ስለሌለ የስም አጠራር ብቻ ስለሆነ የክርስትና እምነት ተከታዮች ይቀበሉታል። የእስልምና እምነት ተከታዮች common era ወይም ደግሞ የጋራ የጊዜ አቆጣጠሩን ብቻ የሚከተሉት ይሆናል። ዋናው ነገር ግን በዚህ ስፍራ ላይ ትኩረት ሰጥተን የምናየው ምንድን ነው? የክርስትና እምነት በ30ኛው CE ወይም AD የጊዜ አቆጣጠር ሲሆን የተመሰረተው፣ የእስልምና እምነት በ622 CE ላይ የተመሰረተው እንደሆነ እናያለን። እና የክርስትና እምነት ከእስልምና እምነት የቀደመ እንደሆነ በዚህ ስፍራ ላይ እናያለን። ከ622 30ን ስንቀንስ 592 ይሆናል እና 592 ዓመት የክርስትና እምነት ከእስልምና እምነት እንደሚቀድም በዚህ ስፍራ ላይ እናያለን። የእስልምና እምነት በ592 ዓመት ከክርስትና እምነት ወደኋላ የቀረ እና የክርስትና እምነት ከተመሰረተ በኋላ የተመሰረተ እምነት እንደሆነ የእስልምናን እምነት በዚህ ስፍራ ላይ እንማራለን። ሁለተኛው የክርስትና እምነት የተመሰረተበት ቦታ ደቡብ ሜዲቴራኒያን፣ በአሁኑ ጊዜ አጠራር ወይም በዘመናዊቷ እስራኤልና ፊሊስጤም ወይም ጆርዳን አካባቢ ላይ ባሉ ስፍራዎች ላይ የተመሰረተ ሲሆን፣ የእስልምና እምነት የተመሰረተው በአረብ ባህረ ሰላጤ ወይም ደግሞ በሳውዲ አረቢያና በዙሪያዋ ላይ ባሉ ሀገሮች የተመሰረተ ነው። የክርስትና እምነት የተመሰረተው በክርስቶስ ላይ ሲሆን፣ ምክንያቱም ክርስትና ያስባለውም ክርስቶስን ከማመን ጋር የመጣ ስለሆነ የተመሰረተው በክርስቶስ ሲሆን የእስልምና እምነት የተመሰረተው በመሐመድ ወይም ደግሞ ሙስሊሞች እንደሚጠሩት በነቢዩ መሐመድ የተመሰረተ እምነት ነው። የክርስትና እምነት የተመሰረተበት የመጀመሪያው ቋንቋ የግሪክ ቋንቋ ሲሆን ኢየሱስ ክርስቶስ የአዲስ ኪዳን መልእክተኛ ስለሆነና አዲስ ኪዳን የተመሰረተው በኢየሱስ ክርስቶስ ስለሆነ ኢየሱስ ክርስቶስ በመጣበት ጊዜ ደግሞ እና መጽሐፍ ቅዱስ አዲስ ኪዳን በተጻፈበት ጊዜ የተጻፈበትና የመጀመሪያው የአዲስ ኪዳን መጽሐፍ የተጻፈበት የመጀመሪያው ቋንቋ የግሪክ ቋንቋ ሲሆን በወቅቱ የነበሩት ሰዎች የግሪክ ቋንቋ ተጠቃሚዎች እንደነበሩ የመጽሐፍ ቅዱስ ሊቃውንት ያስተምራሉ። የእስልምና እምነት የመጀመሪያ ቋንቋ ወይም የተመሰረተበት የመጀመሪያው ቋንቋ አረብኛ ሲሆን ቁርአንም የተጻፈው በአረብኛ ቋንቋ ነው። የክርስትና እምነት የተለያየ ሲሆን በዚህ የክርስትና እምነት የመጀመሪያው የክርስትና እምነት አንድ እምነት የነበረና በሂደት ግን የተለያየ ክፍል ላይ የተከፋፈለ ሲሆን ይህ የክርስትና እምነት የተከፋፈለው የመጀመሪያው በካቶሊክና በኦርቶዶክስ መካከል በ1054 CE ወይም AD ላይ ካቶሊክ ከኦርቶዶክስ ጋር የተለያዩ ሲሆን ካቶሊክ ከፕሮቴስታንት ደግሞ በ1500 CE ወይም Common Era ወይም AD ላይ እንደተለያዩ የመጽሐፍ ቅዱስ ሊቃውንት ያስተምራሉ። እንደዚሁም ደግሞ የእስልምና እምነት በሁለት የተከፈለ ሲሆን ይህም የተከፈለበት ጊዜ በ650 CE Common Era ላይ ወይም የጋራ ጊዜ አቆጣጠር ላይ ከሺያና ሱኒ በሚል በሁለት የተከፈሉበት ጊዜ እንደሆነ በዚህም ዘርፍ ጥናት ያደረጉ ሰዎች ያስተምራሉ። ስለዚህ በክርስትና እምነት ድርጅቶች መካከል ልዩነት የተፈጠረበት ጊዜ ይሄ ሲሆን የእስልምና እምነት ተከታዮች በሺያና ሱኒ መካከልም ልዩነት የተፈጠረው በ650 CE ገደማ ነው። የክርስትና እምነት ቅድመ መስፋፋት የታየበት ወይም ቅድመ መስፋፋት የነበረው የክርስትና እምነት በተመሰረተ በ60 ዓመት ጊዜ ውስጥ በእስራኤል፣ በሮም፣ በቱርክ፣ በግሪክ አካባቢ በተለይ በአራተኛው ክፍለ ዘመን ውስጥ በዛ አካባቢ ላይ መስፋፋት የቻለ እምነት ሲሆን የእስልምና እምነት ግን ከተመሰረተ በ12 ዓመት ጊዜ ውስጥ በአረብ ሀገራት በሙሉ መድረስ የቻለ፣ በፍጥነት መስፋፋት የቻለና በ100 ዓመት ጊዜ ውስጥ በተመሰረተ በ100 ዓመት ጊዜ ውስጥ ከማዳጋስካር እስከ ቻይና ድረስ መስፋፋት የቻለ በጣም በፍጥነት የተስፋፋ እምነት እንደሆነ በዚህ ስፍራ ላይ እናያለን። እና ለዚህ በፍጥነት መስፋፋት አስተዋጽኦ ያደረገው ምንድን ነው? የክርስትና እምነት በዛን ወቅት ላይ በ60 ዓመት ውስጥ በተወሰነ ደረጃ ብቻ እንዲሄድ ያደረገው ምንድን ነው? በኋላ ላይ በስፋት እያየናቸው የምንሄዳቸው ይሆናሉ። የክርስትና እምነት መተዳደሪያ ደንብ ወይም መተዳደሪያው ሕግ በቤተ ክርስቲያን ወይም በአማኞች ደረጃ መጽሐፍ ቅዱስ ሲሆን በመንግስት ደረጃ ግን የመንግስትን ሕግ የሚከተሉ መመሪያ ሲኖራቸው ወይም መተዳደሪያ ደንብ ሲኖራቸው፣ የእስልምና ሕግ ግን በመተዳደሪያቸውም በእምነት ደረጃም በመንግስትም ደረጃ የሚተዳደሩበትና መመሪያቸው ሸሪያ ሕግ ነው እና እስላም ወይም ሙስሊም የሚከተለው የሸሪያ ሕግን ነው፣ በመንግስትም በእምነት ድርጅትም ማለት ነው። ሌላው የክርስትና እምነት የቅዱሳን መጽሐፍት ላይ ያለው አመለካከትና የእስልምና እምነት በቅዱስ መጽሐፉ ወይም ደግሞ በቁርአን ላይ ያለውን አመለካከት ስናይ የክርስትና እምነት በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው የጻፉት የእግዚአብሔር መንፈስ ያለበት መጽሐፍ ነው ብለው ያምናሉ። ስለዚህ በመጽሐፍ ቅዱስ ወይም ደግሞ ቅዱሳን መጽሐፍት በክርስትና እምነት አረዳድ ወይም መረዳት የእግዚአብሔር መንፈስ ያለበት፣ ቅዱሳን ሰዎች በመንፈስ ቅዱስ እየተመሩ የጻፉት የእግዚአብሔር ቃል ነው ወይም ብለው የሚያምኑት ሲሆን፣ የእስልምና እምነት ተከታዮች ደግሞ ቁርአንን ቃል በቃል ከእግዚአብሔር ዘንድ የወረደ መልእክት ነው ብለው ነው የሚያምኑት እና ይህ መልእክቱም በ original ቋንቋ በአረብኛ የተጻፈ ነው እና ቁርአን ቃል በቃል ከእግዚአብሔር በገብርኤል በኩል በጅብሪል በኩል ለመሐመድ የተነገረ ቀጥተኛ የእግዚአብሔር ቃል ነው ብለው ነው የሚያምኑት። በመቀጠል የክርስቲያን እምነት ክፍፍል ያለው እምነት ሲሆን እስልምናም ወይም ኢስላም እንደዚሁ የተከፋፈለ እምነት ነው። ይህንንም የምናየው ክርስቲያን ውስጥ በ denomination ወይም ደግሞ በተለያየ ድርጅት ይከፋፈላሉና እነሱም የሮም ካቶሊክ፣ ኦርቶዶክስ እና ፕሮቴስታንት ተብለው በሶስት ይከፈላሉ። እስልምናም የሱኒ፣ ሺያ እና ሱፊዝም ተብሎ በሶስት ይከፈላል። ስለዚህ በተለያየ ጊዜያቶች ላይ ክፍፍሎች እንደተፈጠሩና የተለያየ አመለካከትና የተለያየ መንገዶችን የሚከተሉ እንደሆነ በዚህ ስፍራ ላይ እናያለን ማለት ነው። ክርስቲያን ማለት የስሙ ትርጉም ኢየሱስ ክርስቶስን ወይም ደግሞ ክርስቶስ መሲህ ነው ብሎ የሚከተል ወይም ደግሞ የኢየሱስ ክርስቶስ ተከታይ መሆን ማለት ሲሆን፣ በኢስላም ደግሞ ኢስላም የሚለው ትርጉሙ በአረብኛ ቋንቋ፣ ኢስላም የሚለው ራሱ የአረብኛ ቋንቋ ሲሆን ትርጉሙም መማረክ ወይም ደግሞ መገዛት የሚል ትርጓሜ አለው። የክርስቲያን እምነት ተከታዮች የሆኑት በዓለም ላይ ዋና ዋና የመገኛ ቦታዎች አውሮፓ፣ ሰሜንና ደቡብ አሜሪካ እንደዚሁም አፍሪካ ውስጥ በብዛት የሚገኙ ሲሆን፣ እስልምናን ወይም የእስልምናን እምነት የሚከተሉት በዋነኝነት የሚገኙባቸው ቦታዎች መካከለኛ ምስራቅ፣ ሰሜን አፍሪካ እንዲሁም ደቡብ ምስራቅ ኤዥያ አካባቢዎች ላይ በዋነኝነት የሚገኙበት ስፍራ ነው። የክርስትናን እምነት የሚከተሉት 2.2 ቢሊዮን ሰዎች ሲሆኑ እስልምና እምነትን የሚከተሉት 1.6 ቢሊዮን ሰዎች ናቸው በአሁኑ ሰዓት ላይ። እና ጥናቶች የሚያሳዩት የክርስትና እምነት ተከታዮች በዓለም ላይ 2.2 ቢሊዮን ገደማ እንደሚደርሱና የእስልምና እምነት ተከታዮች 1.6 ቢሊዮን ገደማ እንደሚደርሱ ያሳያል። የክርስትና እምነት የመመሪያ መጽሐፍ የሆነው መጽሐፍ ቅዱስ ሲሆን መጽሐፍ ቅዱስ ደግሞ የዕብራይስጥ መጽሐፍ ቅዱስና የአዲስ ኪዳን ወይም የብሉይ ኪዳን መጽሐፍና የአዲስ ኪዳን መጽሐፍ ጥምር ውጤት ነው እና መጽሐፍ ቅዱስን ነው ክርስቲያኖች የሚከተሉት። ኢስላም የሚከተለው መጽሐፍ ቁርአን ወይም ደግሞ ቅዱስ ቁርአን ብለው የሚጠሩትን መጽሐፍ ሲሆን በተጨማሪም ደግሞ ሀዲት ተብሎ የሚጠራውን የወግ መጽሐፍ ወይም ደግሞ ነቢዩ መሐመድ እየተናገሩ እንደ ሕግ የተናገሯቸው ከነቢዩ መሐመድ ቃል የወጡ ሕጎች የያዘ መጽሐፍ ነው። የክርስትና እምነት መስራችና የመጀመሪያ መሪዎች የነበሩት የመጀመሪያው የክርስትና እምነት መስራች ኢየሱስ ክርስቶስ ሲሆን ክርስትና የተመሰረተውን በክርስቶስ ደም ስለሆነ የክርስትና እምነት መስራቹ ክርስቶስ ሲሆን ከክርስቶስ በመቀበል ክርስቶስ የሰጠውን የወንጌል አደራ ተከትለው የሄዱ እነ ጴጥሮስ፣ እነ ጳውሎስ ክርስትና እምነትን በማስፋፋት የሚታወቁ ሲሆን እስልምና መስራችና አስፋፊው የእስልምና እምነት መሪ የሆነው መሐመድ ወይም ነቢዩ መሐመድ ነው። የክርስትና እምነት ስለ ነቢይ ያለው አመለካከትና የእስልምና እምነት ስለ ነቢይ ያለውን አመለካከት ስናይ የክርስትና እምነት መጽሐፍ ቅዱሳዊ ነቢያት ሁሉ የእግዚአብሔር እውነተኛ ነቢያት ናቸው ብለው ያምናል። ስለዚህ ክርስቲያኖች መጽሐፍ ቅዱስ ውስጥ ላይ በብሉይም በአዲስ ኪዳንም ውስጥ ያሉት ነቢያት በሙሉ እውነተኛ የእግዚአብሔር ነቢያት ናቸው ብለው የሚያምኑ ሲሆን እስላም ወይም የእስልምና እምነት ተከታዮች መጽሐፍ ቅዱስ ውስጥ ያሉት ነቢያት እውነተኛ ነቢያት ናቸው፣ ነገር ግን መሐመድ ግን የመጨረሻውና ታላቁ ነቢይ ነው ብለው ያምናሉ። ስለዚህ መጽሐፍ ቅዱስ ውስጥ ያሉትን ነቢያት እውነተኛነታቸውን አይክድም። በቁርአን ውስጥ ወይም እስላም የመጽሐፍ ቅዱስ ውስጥ የተጻፉ ነቢያትን እውነተኝነት አይክድም። ግን ከነሱ የሚበልጠውና የመጨረሻው እና ዋናው ነቢይ መሐመድ ነው ብለው ነው የሚያምኑት። ክርስቲያን መንፈሳዊ ፍጡራን ብለው የሚያምኑት መላእክትንና አጋንንቶችን ሲሆን ይህ ማለት መንፈሳዊያን ናቸው፣ ስጋውያን አይደሉም፣ መንፈሳዊያን ናቸው፣ ልናያቸው ልንዳሰሳቸው የማንችላቸው መንፈሳዊያን ናቸው ብለው የሚያምኑት መላእክትንና አጋንንትን ወይም ደግሞ የተጣለውን ሰይጣን ጨምሮ መንፈሳዊ ናቸው ብለው የሚያምኑ ሲሆን እስላም በተመሳሳይ ሁኔታ መላእክትን፣ አጋንንቶችን እና በተጨማሪ ጅኒ ብሎ የሚጠሩትን እነዚህ መንፈሳዊያን ናቸው፣ ልናያቸው ልንዳስሳቸው የማንችል መንፈሳዊ የሆኑ ፍጡራን ናቸው ብለው ያምናሉ። ስለዚህ ክርስትናና እስልምና በመላእክትና አጋንንት መንፈሳዊነት የሚያምኑ ሲሆን እስልምና በተጨማሪ ጅኒ ብሎ የሚጠራው ሌላ መንፈስ እንዳለ በዚህ ስፍራ ላይ እናያለን። ክርስቲያን በፈጣሪ ወይም በአምላክ ላይ ያለውን አቋምና በኢስላም በፈጣሪ ወይም በአምላክ ላይ ያለውን አቋም ስናይ ክርስቲያን አብ፣ ወልድ እና መንፈስ ቅዱስ አንድ አምላክ ነው ብሎ የሚያምን ሲሆን ይህም ማለት በመለኮት አንድ በስብዕና ግን ሶስት ናቸው ወይም ሶስት ነው ብለው ያምናሉ። እስላም ፈጣሪ ወይም አምላክ የሚለውን ሲያብራራ አንድ አምላክ ወይም ደግሞ በአረብኛው የተገለጸ ይህው አንድ አምላክ ፍጹምና በጎደለው መንገድ በአይሁድና በክርስቲያን መጽሐፍ ቅዱስ ውስጥ ተገልጿል ብለው ያምናሉ። ስለዚህ በእስላም አረዳድ ውስጥ ፈጣሪ ማለት አንድ አምላክ እንደሆነና እሱም በአረብኛ የተገለጸው እሱና እሱ ብቻ እንደሆነ ይሄው ደግሞ በአረብኛ የተገለጸው አንዱ አምላክ ወይም ደግሞ አላህ በተበከለ ወይም በተበረዘ ሁኔታ አይሁዶችና ክርስቲያኖች ያምኑታል ብለው ያምናሉ። ስለዚህ ክርስቲያንና እስላም አንድ የሚያደርገው ሁለቱም አንድ አምላክ ብለው ያምናሉ። ክርስቲያን ጋር ስንሄድ ይሄው አንድ አምላክ በሶስት ስብዕና ይገለጣል ብሎ የሚያምን ሲሆን እስላሞች ደግሞ ይህንን ክርስቲያኖች በሶስት ስብዕና ይገለጣል ብለው የሚገልጹት ይህንን አምላክ ትክክለኛ አምላክነቱን አልገለጹትም ወይም ደግሞ corrupt አድርገውታል፣ አበላሽተውታል አገላለጹን ብለው ያምናሉ። ክርስቲያን ስለ መሲህ ያለው አመለካከት እሱ ኢየሱስ ክርስቶስ እንደሆነና በአይሁዶች ይመጣል ተብሎ ይጠበቅ የነበረው እና የመጣው እርሱ እንደሆነ ያምናሉ። እና መሲህ ማለት ክርስቶስ ከሚለው የግሪክ ቃል ጋር አንድ ሲሆን መሲህ የሚለው የዕብራይስጥ ቋንቋ ሲሆን መሲህ ማለት የተቀባ ወይም ከእግዚአብሔር ዘንድ የተቀባ ከእግዚአብሔር ዘንድ የሚመጣ እንደሆነ የአይሁድ ሕዝቦች ያምናሉ። አሁንም ድረስ ይጠብቁታል። ክርስቲያኖች ደግሞ ይሄው የተቀባው የእግዚአብሔር ልጅ እሱ ነው መሲህ እና እሱ ደግሞ መጥቷል፣ እሱም ኢየሱስ ክርስቶስ ነው ብለው ያምናሉ። እሱም መጥቶ ስለኛ ኃጢአትና በደል መተላለፍ በመስቀል ላይ ሞቶ 3 ቀን መቃብር አድሮ ከመቃብር ተነስቶ አርጎ ተመልሶ የሚመጣና የሚወስደን አምላክ እና ጌታ የሆነ ኢየሱስ ክርስቶስ ነው ብለው ያምናሉ። ኢስላሞች ደግሞ ሱኒ እና ሺያት በሚል እስላም በሁለት የተከፈለ እንደሆነ ቅድም አስረድቻለሁ። ሱኒዎች ስለ መሲህ እንዲህ ብለው ያምናሉ። ሱኒ መሲህን መዲህ ብለው ይጠሩታል። በዕብራይስጥ መሲህ ተብሎ የሚጠራው በሱኒዎች መዲህ ተብሎ የሚጠራ ሲሆን ይሄ መዲህ ወደፊት ይመጣል፣ ማንነቱ ሚስጥር ነው፣ በአላህ ብቻ ነው የሚታወቀው ብለው የሚያምኑ ሲሆን ሺያዎች ደግሞ መሲህ በ869 ተወልዷል፣ ግን አላህ የሰወረው ኢማም ነው ወይም ተሰውሯል ብለው ያምናሉ። ስለዚህ በሱኒና በሺያ መካከል ስለ መሲህ ያለው አረዳድ የተለያየ ነው ማለት ነው። ምክንያቱም ሁለቱም እስላሞች ናቸው፣ የሚያምኑት ሁለቱም ቁርአን ነው። ግን በሁለቱ መካከል ላይ የምናየው ልዩነት በሱኒዎች መካከል መዲህ ወይም መሲህ የሚመጣ እንደሆነ ያምናሉ። ወደፊት ይመጣል፣ ማንነቱን የሚያውቀው አላህ ብቻ ነው ብለው የሚያምኑ ሲሆን ሺአዎች ግን በ869 Common Era ወይም የጋራ የጊዜ አቆጣጠር ውስጥ ተወልዷል፣ ግን አላህ የሰወረው ኢማም ነው ወይም ተሰውሯል ብለው ነው የሚያምኑት። ሌላው ክርስቲያኖች ስለ አዲስ ኪዳን ያላቸው አመለካከት አዲስ ኪዳን ቀኖናዊ መጽሐፍ ነው ብለው የሚያምኑ ሲሆን ቀኖናዊ ማለት የተረጋገጠ ወይም ተቀባይነት ያለው መጽሐፍ ነው ብለው የሚያምኑ ሲሆን እስላሞች ስለ አዲስ ኪዳን ክርስቲያኖች ስለሚያምኑበት የአዲስ ኪዳን መጽሐፍ እንደዚህ ብለው ያምናሉ። ተለዋዋጭ እና የተበላሸ ግን እንደ መንፈሳዊ ጽሑፍነቱ ጠቃሚ ነው ብለው ያምናሉ። ስለዚህ ተለዋዋጭ ነው፣ የተበላሸ ነው፣ ግን እንደ መንፈሳዊ መጽሐፍነቱ ደግሞ ጠቃሚም ነው ብለው እስላሞች ያምናሉ። እና ስለ ክርስቲያን የአዲስ ኪዳን መጽሐፍ የእስላሞች አስተሳሰብ ወይም አቋም ይህንን የሚመስል ሲሆን የክርስቲያን የእምነት አንቀጽ የሃይማኖት መግለጫ የሆነው የኒቅያ ጉባኤን የሃይማኖት መግለጫ ይከተላሉ። የክርስቲያን የእምነት መግለጫው በኒቅያ ጉባኤ በ325 የወጣው የኒቅያን ጉባኤ የሃይማኖት መግለጫ የሚከተል ሲሆን እስላም ስድስት የእምነት አንቀጽ ያለውን የእምነታቸውን አንቀጽ የሚከተሉ ሲሆኑ የእስልምና ስድስት የእምነት አንቀጾች በአላህ ማመን፣ በመላእክት ማመን፣ አላህ ባወረደው መጽሐፍ ቅዱስ ማመንና በነቢያትና በመላእክቶች ማመን፣ በመጨረሻው በፍርድ ቀን ማመን፣ በመለኮታዊ ፍርዱና ውሳኔው ማመን በሚል በስድስት የእምነት አንቀጽ እስላሞች ያምናሉ። የክርስትና እምነት ተከታዮች ኢየሱስ ክርስቶስ የእግዚአብሔር ልጅ፣ እግዚአብሔር በስጋ መልክ የተገለጸበት ክርስቶስ ነው፣ ወይም ደግሞ እግዚአብሔር ማነው ክርስቶስ የእግዚአብሔር ቃል ነው፣ መሲህ ነው፣ የዓለም አዳኝ ነው እያሉ የሚገልጹት ሲሆን እስላሞች ኢየሱስ ክርስቶስን ሲገልጹት መልእክቱ የተበከለበት እውነተኛ የእግዚአብሔር ነቢይ ነው። መልእክቱ ግን በአይሁዶችና በክርስቲያኖች የተበከለበት፣ በተሳሳተ መንገድ የተተረጎመበት እውነተኛ የእግዚአብሔር ነቢይ ነው። የእግዚአብሔር ልጅም አይደለም፣ እግዚአብሔርም አይደለም፣ ግን የእግዚአብሔር እውነተኛ ነቢይ ነው ብለው ያምናሉ። ሌላው ክርስቲያኖች የኢየሱስ ክርስቶስን ሞት ስለ ሰዎች በደል ኃጢአት ተገርፎ ተሰቃይቶ በመስቀል ላይ መሞቱን መቀበሩን፣ በሦስተኛው ቀን ከሙታን መነሳቱን እና ወደ ሰማይ ማረጉን፣ ተመልሶም እንደሚመጣ የሚያምኑ ሲሆን ኢስላም ኢየሱስ አልሞተም፣ ነገር ግን በአካል ወደ ሰማይ አረገ፣ በእርሱ ምትክ ደቀ መዝሙሩ ሞተ ብለው ነው የሚያምኑት። ኢየሱስ ክርስቶስን ሊገሉት ወይም በመስቀል ሞት ሊገሉት በፈለጉበት ሰዓት ላይ ኢየሱስ ክርስቶስን እግዚአብሔር ወደ ሰማይ ወሰደው፣ ነጠቀው እና በምትኩ ግን ያው የእሱ ተከታይ የነበረውን ደቀ መዝሙሩን ነው የገደሉት እንጂ ኢየሱስ ክርስቶስን አልገደሉትም ብለው ነው የሚያምኑትና ይህም በቁርአን ውስጥ ይገኛል። ቁርአንን እያነበብነው ስንሄድ ከቁርአን ከመጀመሪያው ምዕራፍ እስከ መጨረሻው ምዕራፍ ድረስ እያነበብነው እያጠናነው እንሄዳለንና በዛ ውስጥ የምንማረው ይሆናል። የክርስትና እምነት ተከታዮች የኢየሱስ ትንሣኤ የተረጋገጠና የሚታመን ነው ብለው ያምናሉና በእርግጥ የኢየሱስ ክርስቶስ መነሳት፣ መሞትና መነሳት፣ መሞቱም እርግጥ ነው መነሳቱም እርግጥ ነው ብለው የሚያምኑ ሲሆን እስላሞች ግን ኢየሱስ ክርስቶስ አልሞተም፣ ለመሰቀል በተፈለገበት ሰዓት ላይ ወደ ሰማይ አረገ ወይም ደግሞ ወደ እግዚአብሔር ወደ አላህ ተወሰደ ብለው ነው የሚያምኑት። ክርስቲያን የኢየሱስ ዳግም ምጽአት የተረጋገጠና የታመነ ነው። ክርስቶስ ተመልሶ ይመጣል፣ ቤተ ክርስቲያኑን ሊወስድ ይመጣል፣ ሊፈርድ ይመጣል ብለው የሚያምን ሲሆን ኢስላምም በተመሳሳይ ሁኔታ ኢየሱስ ክርስቶስ ይመጣል እና ኢየሱስ ክርስቶስ ፈራጅ ነው፣ ይመጣል ሊፈርድ ብለው ያምናሉና ኢየሱስ ክርስቶስን ተመልሶ ስለመምጣት ወይም ስለ ዳግም ምጽአት ክርስቲያንም እስላምም ሁለቱም ያምኑበታል፣ ሁለቱም ይቀበሉታል፣ ሁለቱም ያረጋግጡታል። ስለ ራእይና ስለ ትንቢት የተገለጸውን ወይም ራእይና ትንቢትን ክርስቲያኖች ሲገልጹት በነቢያትና ራእይ ወይንም ትንቢት በነቢያትና በኢየሱስ ክርስቶስ የተነገረ የእግዚአብሔር የሆነ መልእክት፣ ትክክለኛ የእግዚአብሔር የሆነው መልእክት በመጽሐፍ ቅዱስ ውስጥ ተመዝግቧል ብለው የሚያምኑ ሲሆን እስላም በመሐመድ በኩል በቁርአን ውስጥ ብቻ ነው የተጻፈው ብሎ ያምናሉ እና እውነተኛ የሆነው ራእይ ወይም እውነተኛ የሆነው ትንቢት የተገለጸው በቁርአን ውስጥ ነው፣ እሱም በመሐመድ በኩል የተገለጸ ነው ብለው የሚያምኑ ሲሆን ክርስቲያኖች ግን ራእዮች ወይም ትንቢቶች በነቢያትና በኢየሱስ ክርስቶስ በኩል በመጽሐፍ ቅዱስ ውስጥ የተጠቀሰ ወይም የተቀመጠ ነው ብለው ያምናሉ። ክርስቲያን የሰውን ተፈጥሮ ሲናገርና ኢስላም የሰውን ተፈጥሮ ወይም የሰውን አፈጣጠር ሲገልጹት ክርስቲያን ሰው መልካም ሆኖ የተፈጠረ ነገር ግን ሁሉም የመጀመሪያው ኃጢአት ወይም ደግሞ አዳማዊ ኃጢአት ይወርሰዋል ብሎ የሚያምን ሲሆን እስላም ሰው መልካም ወይም ክፉ ለማድረግ በእኩል የመሆን ችሎታ ያለው እና ሁለቱንም እኩል የማድረግ ችሎታ እንዲኖረው ሆኖ የተፈጠረ ፍጥረት ነው ብሎ ያምናል እና በሁለቱ መካከል ያለው ልዩነት ክርስቲያን አዳማዊ ኃጢአት የሰውን ዘር ሁሉ እንደሚያገኘውና አዳማዊ ኃጢአት ሁላችንም እንደሚወርሰን የሚያምን ሲሆን እስላም አዳማዊ ኃጢአት የሚባል እንደሌለና ሰው መልካምና ክፉን የማድረግ ሁለቱንም የማድረግ ችሎታ ተሰጥቶት የተፈጠረ ፍጥረት ነው ብለው ያምናሉ። ሌላው ክርስቲያንና እስላም ስለ መዳን ያላቸውን አመለካከት ስናይ ክርስቲያን በእምነት ድርጅቶች የሚከፋፈልና በእምነት ድርጅቶች የተለያየ አመለካከት ያለ ሲሆን የተወሰኑት የእምነት ድርጅቶች መዳን ያለው በእምነትና መልካም ተግባር ወይም በመልካም ስራ፣ እምነት ከስራ ጋር ነው ብለው የሚያምኑ ሲሆን የፕሮቴስታንት እምነት ተከታዮች ግን መዳን ያለው በስራ አይደለም፣ በእምነት ብቻ ነው፣ በጸጋ ብቻ ነው የዳን ነው።
ክርስቶስ በከፈለው ዋጋ ብቻ ነው የዳንነው እንጂ በስራችን አንድንም ብለው ያምናሉ። እስላም ግን በእውነተኛ እምነት፣ በእስልምና እውነተኛ እምነት በመኖርና በተጨማሪም ደግሞ መልካም ስራዎችን በመስራት መዳን አለው ወይም መዳን የሚመጣው በእስልምና እምነት፣ በእውነተኛ በሆነው በእስልምና እምነት በመኖርና መልካም ስራዎችን በመስራት እንደዚሁም ደግሞ አምስቱን እስላማዊ ተግባሮችን በመፈጸም ነው ብለው ያምናሉ። እና እነዚህን ሶስት ነገሮች በማድረግ መዳን እንደሚገኝ የእስልምና እምነት ያምናል። ሌላው የክርስትናና የእስልምና እምነት የሚያስማማቸው ነጥብ የእግዚአብሔርን ቅድመ ውሳኔ ላይ ሲሆን እግዚአብሔር ሁሉን ከማወቁ የተነሳ ከመጀመሪያ እስከ መጨረሻ ያለውን ነገር ቀድሞ ስለሚያውቅ በሰው ልጆች ላይ ያለውን destiny መጀመሪያቸውንም መጨረሻቸውንም ያውቀዋል። ከዚህ የተነሳ በአብዛኛው የእምነት ድርጅቶች፣ በክርስትና የእምነት ድርጅቶች ውስጥ የእግዚአብሔር ቅድመ ውሳኔ የተረጋገጠ ሲሆን በእስልምና እምነት ተከታዮችም እንደዚሁ የእግዚአብሔር ቅድመ ውሳኔ የተረጋገጠና የታመነ ነው እና በዚህ የእግዚአብሔር ቅድመ ውሳኔ ላይ ሁለቱም እምነቶች ይስማሙበታል። የክርስትና እምነት የኢየሱስ ክርስቶስ ልደት በተመለከተ ኢየሱስ ክርስቶስ ከድንግል እንደተወለደ የሚያምኑ ሲሆን ወይም ደግሞ ኢየሱስ ክርስቶስ የተወለደው ከድንግል ማርያም ነው ብለው የሚያምኑ ሲሆን ኢስላምም በተመሳሳይ ሁኔታ ኢየሱስ ክርስቶስ ከድንግል ለመወለዱ የእስልምና እምነት ተከታዩም ወይም እስልምናም ይቀበለዋል እና በዚህም ስፍራ ላይ ስለ ኢየሱስ ክርስቶስ ከድንግል መወለድ ሁለቱም ይስማማሉ። ሌላው የክርስትና እምነትና የእስልምና እምነት ከሕይወት በኋላ ወይም ደግሞ የሰው ልጆች በሕይወት በምድር ላይ ከቆዩ በኋላ ስለሚቀጥለው ነገር ያላቸው አቋም የአካል እና የነፍስ ትንሣኤ ወይም ኢየሱስ ክርስቶስ ሲመጣ ሙታኖች ሁሉ ይነሳሉ። ከዛም በኋላ ጌታን የተከተሉትና የተቀበሉት የተከተሉት ዘላለማዊ ሰማይን መውረስ ሲችሉ ያልተከተሉት ያልተቀበሉት ደግሞ ወደ ገሃነም እሳት ይወርዳሉ ብለው የሚያምኑ ሲሆን እስላም ግን ዳግም ትንሣኤና ዘላለማዊ ገነት ወይንም ዘላለማዊ ሲኦል ብሎ ያምናል። በዳግም መነሳት በእስልምናም የሚታመን ሲሆን ከዳግም ትንሣኤ በኋላ ዘላለማዊ ገነት ወይንም ዘላለማዊ ሲኦል ነው ያለው ብሎ ያምናል። ስለዚህ ከክርስትና እምነት ጋር ስለ ዳግም ትንሣኤ እስልምናም ያምናል። ዘላለማዊ ገነት ወይም ደግሞ ዘላለማዊ ሲኦል እንዳለም የእስልምናም የክርስትና እምነትም ይስማሙበታል። ሌላው የክርስትና እምነት ስለ ክርስትና እምነት ያለው አመለካከት የክርስትና እምነት እውነተኛ ሃይማኖት ነው ብሎ የሚያምን ሲሆን ኢስላም የክርስትና እምነት እንደ መጽሐፉ ባለቤት የተከበሩ ነገር ግን የተሳሳቱ እምነቶችና የተከፋፈለ ወይም የተበላሸ ራዕይ ያላቸው ብለው ያምናሉ። እንደቀደመ የመጽሐፍ ቅዱስ ወይም እንደቀደመ መጽሐፍ ተቀባይነታቸው ግን የመጽሐፍ ባለቤት ስለሆኑ በቁርአንም ላይ የመጽሐፍ ባለቤት ተብሎ የሚጠቀሰው ያው ክርስቲያኖችን ስለሆነ እንደ መጽሐፍ ባለቤትነታቸው የተከበሩ ናቸው። ነገር ግን የተሳሳቱ እምነቶችና የተከፋፈለ የተበላሸ ራዕይ ያላቸው ብለው ነው የሚያምኑት ስለ ክርስትና እምነት። ክርስቲያኖች ስለ እስልምና እምነት ያላቸውን አመለካከት ደግሞ ሄደን ስናይ የእስልምና እምነት በአንድ አምላክ አምላኪነቱ የተከበረ ቢሆንም መሐመድ ግን እውነተኛ ነቢይ አይደለም ብለው የሚያምኑ ሲሆን ኢስላም ስለ እስልምና ያለውን አመለካከት ስናይ ደግሞ እውነተኛ ሃይማኖት ብሎ ይጠራዋል። ስለዚህ በዚህ ስፍራ ላይ የምናየው እስላም ክርስቲያንን ሲተች፣ ክርስቲያንም እስላምን ሲተች በዚህ ስፍራ ላይ እናያለን እና ሁለቱም በትክክለኛና እውነተኛ እምነት ነው ብለው የሚያምኑት የራሳቸውን እምነት ብቻ እንደሆነ በዚህ ስፍራ ላይ እናያለን። ሌላው የክርስቲያን እምነት የአምልኮ ቤትና የኢስላም እምነት የአምልኮን ቤት የምናይ ሲሆን፣ ክርስቲያን አምልኮን የሚያከናውነው ወይም የአምልኮ ስፍራዎችን የሚያደርገው በቤተ ክርስቲያን ውስጥ፣ በካቴድራል ውስጥ፣ በ chapel ውስጥ፣ በ synagogue እና በመሰብሰቢያ አዳራሾች ውስጥ እንደዚሁም በመኖሪያ ቤቶች ውስጥ የሚያደርግ ሲሆን፣ ኢስላም የአምልኮ ቤቱ ወይም የአምልኮ ቤት ብሎ የሚጠራው መስጊድን ብቻ ነው። ክርስቲያን እና በእስላም መካከል ያለው የአምልኮ ቀን ሄደን ስናይ ክርስቲያን እሁድን፣ በአብዛኛው ክርስቲያን እሁድን የአምልኮ ቀን አድርጎ የሚጠቀመው ሲሆን በተወሰኑ የክርስትና እምነት ወይም denomination ኖች ውስጥ ደግሞ ቅዳሜን የአምልኮ ቀን አድርገው ይጠቀሙታል። ኢስላም የአምልኮ ቀን አድርጎ የሚጠቀመው አርብ አርብ ማለትም ጁማን ሲሆን ለእስላም የአምልኮ ቀን አርብ ቀን ነው። ክርስቲያን የቀሳውስት ወይንም መሪዎቹን ምን እንደሚላቸውና እስላም እንደዚሁ መሪዎቹን ምን ብሎ እንደሚጠራቸው ስናይ ክርስቲያን መሪዎቹን ወይም ቀሳውስቶቹን ጳጳስ፣ ሊቀ ጳጳስ፣ ፓትርያርክ፣ bishop፣ ፓስተር፣ archbishop፣ ዲያቆን ወዘተ እያለ የሚጠሩበት ስም ያላቸው ሲሆን እስላም መሪዎቹን ወይም ደግሞ የእምነቱን መሪዎች ኢማሞች በማለት ይጠራቸዋል። ሌላው በክርስቲያንና በእስልምና እምነት መካከል ያለውን ሃይማኖታዊ ልምምዶች ስናያቸው የክርስቲያን ሃይማኖታዊ ልምምዶች ጸሎት፣ የመጽሐፍ ቅዱስ ጥናት፣ ጥምቀት፣ ቅዱስ ቁርባን፣ እሁድ እሁድ የአምልኮ ቀን ወይም በአንዳንድ ስፍራዎች ላይ ቅዳሜ ቅዳሜ የአምልኮ ቀን አድርጎ መጠቀም እና ሌሎች የአምልኮች ቀኖች ያሉ ወይም በእነዚህ ቀናቶች ውስጥ ልምምድ ማድረግ ሲሆን ኢስላም አምስቱ የእምነት ምሰሶች እነዚህም እምነት፣ ጸሎት፣ ዘካት፣ ጾም፣ ሀጂ ማድረግ እና የአርብ ቀን የመስጊድ አገልግሎቶች፣ ከጸሎት በፊት መጸዳዳት፣ የአልኮል ወይንም የአሳማ ስጋ አለመብላት፣ በረመዳን ወይም ከረመዳን ጋር የተደረገውን ጉዞና የጾም በዓላት ጋር የተያዙ በዓላትን ማድረግ፣ እነዚህ የእስልምና ሃይማኖታዊ ልምምዶች ሆነው እናገኛቸዋለን። የክርስትና እምነትና የእስልምና እምነት የጸሎት ወቅት ራስን መሸፋፈን በተመለከተ የክርስትና እምነት በተወሰነ ደረጃ የሚያደርገው ሲሆን የእስልምና እምነት በጸሎት ጊዜ ራስን ተሸፋፍኖ መጸለይ ሕግ ስለሆነ ይህንን አክብረው የሚያደርጉ ሲሆን በክርስትና እምነት ግን በኦርቶዶክስ እና በካቶሊክ እሱንም ደግሞ በተለያዩ ሀገሮች ይለያያልና በተወሰኑ ሀገሮች በተለይ በኢትዮጵያ፣ በኤርትራ አካባቢዎች፣ በግብፅ እንደዚህ የተወሰነ ደረጃ ይደረጋል። በተቀሩት የዓለም ክፍሎች ግን የክርስትና እምነት ተከታዮች ራስን ተሸፋፍኖ መጸለይ የስርዓት ልምድ የላቸውም እና ይህንን አይከተሉትም። ሌላው የክርስትናና የእስልምና እምነት ዋና የእረፍት ቀኖችን ሄደን ስናይ የክርስትና እምነት ዋና የእረፍት ቀኖች ገና፣ ፋሲካና በኢትዮጵያ እና በኤርትራ እንዲሁም በግብፅ እንደምናየው ደግሞ ሌሎች የቅዱሳን ቀናቶች ተብለው የሚከበሩ ተጨማሪ ቀናቶች ያሏቸው ሲሆን በሌሎቹ በአብዛኛዎቹ የክርስትና እምነቶች ዘንድ ግን ዋና የእረፍት ቀኖች የገና በዓልና የፋሲካ በዓል ናቸው። በእስልምና ዋና የእረፍት ቀናቶች ተብለው የሚጠሩት ኢድ አልፈጥር፣ ኢድ አልአድሃ፣ ረመዳን እና አስር ተብለው የሚጠሩ እነዚህ የእስልምና ዋና የእረፍት ቀኖች ናቸው። በክርስትናና በእስልምና እምነት ላይ የሚጠቀሙት ሁለቱም የእምነት ድርጅቶች የሚጠቀሟቸውን እምነታቸውን የሚገልጹበት ምልክቶችን ደግሞ ስናይ በክርስትና እምነት መስቀል፣ እርግብ፣ መልህቅ፣ አሳ፣ አልፋና ኦሜጋ የሚል ቃል እንደዚሁም ደግሞ ቤተ ክርስቲያን ሲሆን በእስልምና እምነት ተከታዮች ዘንድ የእምነት መግለጫ ምልክታቸው ኮከብ እና ጨረቃ፣ የአላህ ስም በአረብኛ እንደዚሁም ደግሞ አረንጓዴ ቀለም እንደዚሁም መስጊድ፣ እነዚህ የእምነት መግለጫ ምልክቶቻቸው ናቸው። እና እንግዲህ ስለ እስልምናና ክርስትና እምነት ባጭሩ ለጋራ እውቀት እንዲሆነን ያዘጋጀሁት የመጀመሪያ ትምህርታችን በዚህ ያጠቃልላል። ምንጭ religionfact.com። በቀጣይ የቁርአን መጽሐፍን ጥናት የምንጀምር ሲሆን የእስልምና መጽሐፍ የሆነውን ቁርአን የመጀመሪያውን ክፍል በአማርኛ የተጻፈውን የኦንላይን ላይ የምናገኘውን የአማርኛ ቁርአን የምንጠቀም መሆናችንን እየገለጽኩኝ የመጀመሪያው ትምህርታችን በመጀመሪያው chapter አልፋቲህ ተብሎ በሚጠራው በመጀመሪያው የቁርአን ክፍል ትምህርታችንን እንጀምራለን። በሚቀጥለው በተመሳሳይ ሁኔታ የመጀመሪያውን የቁርአን ትምህርት አብረን እስክንጀምር ድረስ እስከ ሳምንት ሰላም ቆዩ። የዛሬው ፕሮግራማችንን ጨርሰናል። የጌታ ሰላም ይብዛላችሁ።
أن تأتي في وسطنا تملأنا بالقوة.